አሰላሙ አለይኩም ወረህመቱላህ፣ እንደምን ከረማችሁ? ሰላም ናችሁ ወይ? እንግዲህ የዛሬ ርዕሳችን ከአክሱም የሙስሊም ሴት ተማሪዎች ከትምህርት መባረር ጋር በተያያዘ ነው። በጣም አንገብጋቢ የሚባል ርዕስ ነው። ከሙስሊም ጠልነት ጋር የተገናኘ ርዕስ ነው። ስለዚህ እንድታዳምጡኝ አደራ እላለሁ። የሙስሊም ሴቶች ከትምህርት መባረር ጋር የተያያዘ ነው። ምን ተፈጠረ የሚለው ክስተቱን በጥቅሉ ልንገራችሁ። በትግራይ አክሱም ከተማ ላይ አጠቃላይ ሁለተኛ፣ የአክሱም አጠቃላይ ሁለተኛ ደረጃ ትምህርት ቤት ላይ ነው የተከሰተው። ሂጃብ ከለከሉ። Almost 3 ሳምንት እንዳለፈው ተነግሯል። ችግሩ ሙስሊም ሴት ተማሪዎች ላይ ሂጃባችሁን ለብሳችሁ አትገቡም ትምህርት ቤት ውስጥ በሚል ችግር ፈጥረውባቸው almost ለ3 ሳምንት እየተንገላቱ ይገኛሉ። ተማሪዎቹ እየጠየቁ ያሉት ከዩኒፎርሙ ቀለም ጋር የሚሄድ ሂጃብ ለብሰን እንድንማር ይፈቀድልን ነው፣ which is perfectly constitutional። በነገራችን ላይ በኢትዮጵያ ሕገ መንግስት ጭምር የጸደቀ፣ ማንም ሊነካው የማይገባው መብት ነው። የአለባበስ መብት ከትምህርት ቤቱ ዩኒፎርም ጋርም በሚጋጭ መልኩ አይደለም። ነገር ግን ያው የትምህርት ቤቱ አስተዳደር ይህንን ከልክሏቸዋል። እንግዲህ የአካባቢው የወረዳውም የከተማውም መጅሊስ፣ አጠቃላይ ደግሞ የክልሉ መጅሊስ ጭምር እንግዲህ ለትምህርት ቢሮ በርካታ ደብዳቤዎችን የጻፉ ቢሆንም እስካሁን ድረስ ምላሽ አላገኙም። ምላሻቸው ሊገኝ አልቻለም። ስለዚህ ለተማሪዎቹ መፍትሄ እየተሰጠ አይደለም። የህዝበ ሙስሊሙ ወኪል የሆነው መጅሊስ በጉዳዩ ላይ ለመከታተል ያደረገው ጥረት መፍትሄ ለመስጠት በማይፈልግ አስተዳደር ምክንያት፣ ይህ እንግዲህ የአንድ ትምህርት ቤት ጉዳይ ብቻ አይሆንም። ምክንያቱም መጅሊሱ ደብዳቤዎቹን እየጻፈ ያለው ለትምህርት ቢሮዎች ነው፣ ለአካባቢው የትምህርት መስተዳደሮች ነው። እነሱ መፍትሄ እየሰጡ ካልሆነ ችግሩ ያለው በአስተዳደር ደረጃ ነው፣ በአንድ ትምህርት ቤት ደረጃ ነው ልንል የምንችለው እንዳልሆነ እናያለን። ከዛ ውጭ በተለያዩ የመንግስት መስሪያ ቤቶች ያቀረቧቸው አቤቱታዎች ምላሽ አጥተዋል። የ12ኛ ክፍል ዩኒቨርሲቲ መግቢያ ደግሞ እንግዲህ ዛሬ እንደ deadline ኑ ዛሬ እንደሆነ ነው የሚታወቀው። ተማሪዎቹ ገብተው ያንን መሙላት አልቻሉም። ስለዚህ በክፍል ፈተናቸው ላይ ጭምር፣ የዩኒቨርሲቲ መግቢያ ፈተናቸው ላይ ጭምር ትልቅ ተጽዕኖ ሊያሳድር የሚችል ነገር ነው። እንግዲህ ይህ ሁላ የሚሆነው በትግራይ በጦርነቱ ወቅት በከበባው ምክንያት ለረጅም ጊዜ እንግዲህ ከትምህርት ሲንገላቱ የቆዩ መሆናቸው ይታወቃል። የተጋሩ ሰዎች ትምህርት በጣም ችግር ተፈጥሮባቸው ያውቃል። ያ ብቻ አይደለም። Actually በአማራ ክልልም እንግዲህ ለዓመታት ተማሪዎች ሲደናቀፉ መቆየታቸው ይታወቃል። ብቻ በአጠቃላይ በጦርነቱ ምክንያት ለረጅም ጊዜ ከትምህርት ገበታቸው ታግደው መከታተል ሳይችሉ ቀርተው የነበሩ ሰዎችን አሁን ደግሞ ሙስሊሞቹን መርጦ አትማሩም በሚል እንግዲህ የአካባቢው የትምህርት አስተዳዳሪዎች፣ የትምህርት ቢሮዎች ጭምር መፍትሄ ሊሰጡት ባልቻለ መልኩ እንደዚህ አይነት ተጽዕኖ እየተደረገባቸው መሆኑ ይታወቃል። የቅድሙ picture ላይ እንዳያችሁት በር ተዘግቶባቸው ከውጭ ሆነው ከፍርግርጉ ጀርባ ቆመው ተማሪዎች፣ ሙስሊም ሴት ተማሪዎች እየለመኑ ዘግተውባቸዋል በሩን፣ በጣም በሚያሳፍር በሚያሳዝን ሁኔታ ማለት ነው። እንግዲህ የችግሩ ምንጭ ምንድን ነው፣ ዳራው ምንድን ነው የሚለውን ነገር ለማጣራት እንግዲህ የተለያዩ የተጋሩ ጓደኞቼ ጋር ደውዬ ለማጣራት ሞክሬያለሁ። እንግዲህ የትኛውም ችግር ሲፈጠር ድንገት ብቅ ብሎ አይፈጠርም እና ዳራ ይኖረዋል፣ ታሪካዊ አካሄድ ይኖረዋል። ያንን አስመልክቶ ትግራይ ላይ በጥቅሉ ከተማሪዎች መብት ጋር ከሂጃብ ጋር በተያያዘ የነበረውን ነገር ለማየት ሞክሬያለሁ። እንግዲህ እነሱ በሰጡኝ መረጃ መሰረት ትግራይ ላይ ሂጃብ ለረጅም ጊዜ የቆየ ችግር ነው። አሁን specific ሰሞኑን የተነሳው ከአክሱም ጋር ቢሆንም ለረጅም ጊዜ ያክል የቆየ፣ 20 30 ዓመት ከዛ በላይ ያስቆጠረ ችግር እንደሆነና በየጊዜው ብቅ ጥልቅ የሚል ችግር እንደሆነ፣ ሁልጊዜ ዩኒፎርም አይሆንም። የሆነ ጊዜ ይከለከላል። የሆኑ ትምህርት ቤቶች የሆነ ጊዜ ይከለክላሉ። ሌሎች ትምህርት ቤቶች የሆነ ጊዜ ይከለክላሉ። እንደዚህ አይነት ነገሮች በአጠቃላይ በትግራይ ጭምር እንዳሉና ያው ግን ለረጅም ጊዜ ሚዲያውን ብዙ ትኩረት እንዳልሰጣቸው፣ በእንቅስቃሴ ደረጃ ተማሪዎችም ፊት ለፊት ወጥተው ተቃርነው ያልቆሙበት ሁኔታ ስለተፈጠረ እንጂ ለረጅም ጊዜ እንዲህ አይነት ችግሮች ነበሩ፣ ብቅ ጥልቅ የሚሉ ችግሮች ነበሩ የሚል ነገር ሰጥተውኛል። ስለዚህ periodic ነው፣ በየጊዜው ይፈጠራል ነው። በብዛት በአዋጅና በመመሪያ ደረጃ ሳይሆን በሕጉ ደረጃ ያንን የሚከለክል ነገር የለም። ግን አስተዳዳሪዎቹ ናቸው ይህንን የሚያደርጉት።
አስተዳዳሪዎቹን ደግሞ የሚያስተዳድራቸው የትምህርት ቢሮ ነው። የትምህርት ቢሮውም ደግሞ ችግሮቹን ለመፍታት ፈቃደኛ አይሆንም። ስለዚህ የተማሪዎች አቤቱታ ሁልጊዜ እንግዲህ ባዶ መሬት ላይ ይወድቃል ማለት ነው። ስለዚህ በአስተዳዳሪዎች ደረጃ ሲፈጸም የቆየ ሙስሊም ጠልነትን መሰረት ያደረገ፣ ሰዎች ግለሰባዊ አመለካከታቸውን፣ ግለሰባዊ ፍላጎታቸውን፣ ጨቋኝ አመለካከታቸውን ሌሎች ላይ ለመጫን የሚያደርጉት ጥረት እንደሆነ ነው የተነገረኝ። ከዛ ውጭ አክሱም ላይ ከሌላው የተለየ ደግሞ የተባባሰ ችግር እንዳለ ይታወቃል። ከመስጊድም ጋር በተያያዘ ለረጅም ጊዜ ታውቃላችሁ፣ አክሱም ላይ ሚናራ ምን ያለው መስጊድ መገንባት አይቻልም። በጣም በአሳፋሪ በሆነ ሁኔታ ማለት ነው። እስካሁንም ድረስ ክልሉን እንደ ክልል አገሪቱንም እንደ አገር ሊያሳፍረው ከሚገቡት ነገሮች አንዱ ይሄ ነው። የመስጊድ ጉዳይ፣ የአክሱም መስጊድ ጉዳይ ለረጅም ጊዜ የነበረ ችግር ነው። ይህንን እኔ በገዛ በአይኔ በብረቱም ያየሁት ነው። ምክንያቱም ካሁን ቀደም በጉዳዩ ላይ ከአክመል ነጋሽና ከጋዜጠኛ አክመል ነጋሽ እንዲሁም ከጋዜጠኛ ዩሱፍ ጌታቸው ጋር በመሆን ዶኩመንተሪ ሰርተናል። ሄደን አክሱም ሄደን ታዝበን አይተን፣ ሰዎችን አነጋግረን፣ የአካባቢን ሰዎች አነጋግረን፣ ሌሎች የህግ ባለሙያዎችን አነጋግረን ከረጅም ዓመታት በፊት almost 14 13 ዓመት በፊት በአይናችን አይተን ሰዎችን አውርተን እናውቀዋለን ማለት ነው ችግሩና siege mentality አለ። እዛ ያሉት ሰዎች የኔነት ስሜት እንዳያድርባቸው ተደርገዋል። እንግዳ እንደሆኑ፣ በሀገራቸው እንዳልሆነ እንዲሰማቸው መደረጉና ያም ለረጅም ጊዜ እንግዲህ ቅስቀሳ ሲደረግበትም የነበረ መሆኑ ይታወቃል። እንግዲህ አክሱም ከተማ ላይ ሄደን እንዳየነው መጠጥ ቤቶች አሉ፣ ቡና ቤቶች አሉ፣ እንዲህ ዝሙት የሚሰራባቸው ምን ምን ማለት ነው። እነዛ እንኳን ችግር የለውም ተብለው ተቀምጠው መስጊድ ግን ልክ እንደ መጥፎ ነገር ተቆጥሮ የሰዎች የዜጎች ህገ መንግስታዊ መብት ተሽሮ ለረጅም ጊዜ እንዲህ አይነት ችግር እንደነበረባቸው ይታወቃል። ያ ችግር ባልተፈታበት ሁኔታ ይሄ ልክ ከተማዋ በዓለማዊ ህገ መንግስት ሳይሆን ልክ በሃይማኖታዊ ህገ መንግስት የምትተዳደር ይመስል እንዲህ አይነት ችግሮች ነበሩባት። አሁን ደግሞ የሂጃብም ችግር በተደጋጋሚ የነበረ፣ አሁን ምንድነው አዲስ እንግዲህ አጀንዳ የሚሆኑት more ተማሪዎቹ ምርር ሲላቸው ጉዳዩን ወደ ውጭ ይዘው ሲወጡ እንዲህ አጀንዳ ይሆናሉ እንጂ እንዲህ አይነት ችግሮች በጣም በተደጋጋሚ እንዳሉና የአንድ ትምህርት ቤት ችግር ብቻ እንዳልሆነ በስፋት እንግዲህ እኔም በማቀውም ሆነ ከጓደኞቼ የሰበሰብኳቸው መረጃዎች ያሳያሉ። ስለዚህ ስር የሰደደ ችግር ነው ማለት ነው። ታሪካዊ ችግር ነው። ይህንም በቅንነት ለመፍታት መሞከር እንደሚያስፈልግ ሁላችንም ልንረዳ ይገባል። በመሰረቱ ሂጃብ መከልከል በጣም ግዙፍ ነውር ነው። ግዙፍ ነውር ነው። ሂጃብን መከልከል የሃይማኖት መብት ህገ መንግስታዊ መብት ነው። ይህንን ህገ መንግስታዊ መብት የሚቃረን አካሄድ በምንም መልኩ ተቀባይነት የለውም። ሂጃብ ከዛም ባለፈ የሙስሊም ሴቶች ማንነት አካል ነው። አንዲት ሙስሊም ሴት ሂጃቡ የእሷ የማንነቱ አካል ነው እና ልክ እንደ ማተብ ማለት ነው። አንድ ኦርቶዶክሳዊ ማተብህን አውልቅ ቢባል በጣም serious የሆነ ነገር ነው የሚሆነው። ምክንያቱም እምነቱ ነው፣ የማንነቱ አካል ነው። ሂጃብም ልክ እንደዛ የሙስሊም ሴቶች የማንነት አካል ነው። ሰላትም እንደዛው። እነዚህ መሰረታዊ የሆኑ የማንነት መገለጫዎች ሆነው ሳለ እነዚህን መቃረን፣ እንደ መጥፎ ነገር መመልከት ወይም ደግሞ secularism ን የሚቃረኑ አድርጎ መመልከት በጣም ትልቅ ነውር ነው። ህገ መንግስታዊ መብትህን ለማግኘት ማንነትህን ቀይር እንደማለት ነው። ምክንያቱም ትምህርት ህገ መንግስታዊ መብት ነው። በህገ መንግስቱ የጸደቀ እያንዳንዱ ዜጋ መብት አለኝ ሊሰጠኝ ይገባል የሚለው መብቱ ነው። ያንን መብቱን ለማግኘት አይ አንተ ይህንን መብት ለማግኘት ሃይማኖትህን አውልቀህ እንደ ጃኬት መጣል አለብህ ብሎ መጠየቅ fair አይደለም። አንድን ኦርቶዶክሳዊ አይ ማተብህን ካላወለክ ትምህርት አትማርም ማለት ይሄ በጣም ነውር ነው። ልክ እንደዛ ነው ሂጃብ ማለት። እና ህገ መንግስታዊ መብትህን ለማግኘት ማንነትህን እንድትቀይር መጠየቅ በጣም አሳፋሪ ነውር ነው። ዓለም አቀፍ ተቀባይነት ያለው መሆኑ ይታወቃል። ሂጃብ በዓለም ላይ ያለ ነው። ሰላት የሙስሊሞች እነዚህ መሰረታዊ ልክ ሙስሊም ሲባል የሚታወቁ በዓለም አቀፍ ደረጃ የሚከበሩ በሁሉም ዓለማዊ ሀገራት ጭምር ችግር የሌለባቸው ነገሮች ናቸው። ነገር ግን ኢትዮጵያ ላይ አሁንም እንዲህ አይነት ነገሮች ላይ ስንጨቃጨቅ መኖራችን እጅግ በጣም ያሳፍራል። ዓለም አቀፍ ተቀባይነት ያለውን ነገር ማለት ነው። ልክ ከ secularism ጋር እንደሚጋጭ አድርገው ያ እንኳ actually ያው ሽፋን ነው እንጂ normally ሙስሊም ጠልነት ነው።
ወይም የራስን ሃይማኖት በሌሎች ላይ የመጫን ፍላጎት የሚፈጥራቸው ችግሮች ናቸው። በ minority ደረጃ እንኳን ሲከበር የቆየ ነው። ሂጃብ ሙስሊሞች በጣም ጥቂት ቁጥር አላቸው በሚባሉበት ሀገራት እንኳን ይከበራል። ኢትዮጵያ ደግሞ የሃይማኖተኞች ሀገር ናት። ገሚስ ህዝቧ ሙስሊም ነውና እንዴት ነው እንዲህ አይነት ነገሮችን መከልከል? ሁልጊዜ ትምህርት ቤቶችን የትግል አውድማ የማድረግ ፍላጎት ምንድን ነው የሚጠቅመው? ይሄ የክልሉ ማስተዳደር ራሱን እጅግ በጣም ሊጠይቅ የሚገባበት ነው። ፌዴራል መንግስትም ይህንን የማስከበር ስራ ይመለከተዋል ብዬ አስባለሁ። ሂጃብን የሚከለክል ሰው ትምህርት ቤት ውስጥ ሂጃብ አትለብሱም፣ ጸጉርሽን ካላየው አላስተምርሽም፣ ጸጉርሽን ካላየው ዓለማዊነት ተደፍሯል ብሎ የሚያስብ ሰው አንድ ወይ ጥላቻ የሚነዳው ሰው ነው። ይሄ ሰውዬ የእስልምና ጥላቻ አለበት። የራሱን ሃይማኖት በሰዎች ላይ መጫን ይፈልጋል። ስለዚህ የእስልምና መገለጫ የመሰለውን ነገር ሁሉ ለማስወገድ ይፈልጋል እሱ ባለበት ቦታ። ይሄ ከግለሰብ የመነጨ ጥላቻ ሊሆን ይችላል። ወይ ደግሞ ክልሉን የውዝግብ ኢላማ ማድረግ የሚሹ ባለ አጀንዳዎች ይኖራሉ። እንግዲህ የተጋሩ ውስጥ ያለውን ሁኔታ ከጦርነቱ በኋላ የሰፈነውን የተወሰነ መረጋጋት ለመረበሽ የሚፈልጉ ሰዎች ሊሆኑ እንደሚችሉ እገምታለሁ። አጀንዳ ያለው ካልሆነ በትክክል ትምህርት የሚያስጨንቀው ሰው ምን ሊያደርግ ትምህርት ሙስሊም ሴት ተማሪዎችን ትምህርት ይከለክላል? ምንስ ይጠቀማል? የትምህርት ስርዓት ውስጥ ምንድን ነው የሚጎዳው? አንዲት ሴት ጸጉሯ ባለመታየቱ ጸጉርና የትምህርት ስርዓት ምንድን ነው የሚያገናኘው? የመማር ማስተማር ሂደት ይህ ግልጽ ያለ ግላዊ ጥላቻ ነው፣ ሙስሊም ጠልነት ነው። ወይ ደግሞ የ secularism logic የማይገባው፣ አመክንዮ የማይገባው ገገማ ሰው መሆን አለበት። እንዲህ አይነት ሰው የኢትዮጵያ secularism ምንጩ ራሱ የሃይማኖት መብት መጠበቅ ነው። ይሄ secularism ኡ ሲታወጅ ጀምሮ የነበረውን ዝርዝር ሂደት ካሁን ቀደም የህግ ባለሙያዎች በጉዳዩ ላይ ሰፊ discussion ሲያደርጉበት አይቻለሁኝ፣ በደንብ ተከታትያለሁ። የኢትዮጵያ ህገ መንግስት ዓለማዊነትን ያወጀበት መሰረታዊ ምክንያት በቀደሙ ስርዓት የነበሩ የሃይማኖት መድሎዎችን ለማስወገድ እና ይሄ የህዝብ መገልገያ ቦታዎች ለሁሉም እኩልና አመቺ እንዲሆኑ ለማድረግ ነው። በዚህ ዓላማ ነው። ስለዚህ የኢትዮጵያን የ secularism አዋጅ መሰረት በማድረግ የሰዎችን ሃይማኖታዊ መብት መጨቆን፣ ማተብ ለመበጠስ መሞከር፣ ሂጃብ ለማስወለቅ መሞከር፣ ሰላት መከልከል፣ እነዚህ በፍጹም ከኢትዮጵያ secularism መነሻ ዓላማ ጋር አብረው የሚሄዱ አይደሉም። ስለዚህ ምንም አይነት ህጋዊ መሰረት የሌለው ግግም ያለ አመለካከት ነው። የትምህርት ይዘት ነው። Secularism የሚባለው ትምህርቱ ለየትኛውም ሃይማኖት ከማድላት ይቆጠባል ማለት ነው። ትምህርቱ ይዘቱ አንድ ሃይማኖት አይሰበክበትም ማለት ነው። ትምህርቱ ይዘቱ ተማሪዎች የሚሰጠው ማለት ነው። ከዛ ውጭ ግን ትምህርት ቤት ውስጥ የሚደረጉት ነገሮች በሙሉ ከሰው ማንነት ጋር ከምን ጋር ሊያያዙ ይችላሉ? ትምህርት ቤት ውስጥ እኮ ሽንት ቤት ይገነባል። የትምህርት ቤት ዓላማ ሽንት ቤት ስለሆነ አይደለም ሽንት ቤት የሚገነባው። ነገር ግን እዛ የሚመጡት ተማሪዎች ሽንት ቤት የመጠቀም አስፈልጎት ስላላቸው፣ demand ስላላቸው፣ ያንን demand ማሟላት ስላለበት ያሟላል እንጂ የትምህርት እና የትምህርት ቤት ዓላማ ለሰዎች ሽንት ቤት ማቅረብ አይደለም። ነገር ግን አብረው ሲመጡ አብሮ አስፈልጎታቸው እንዲሟላላቸው ይደረጋል። ምክንያቱም አይ ሽንትህን አትሸናም፣ እዛው ትምህርትህን ብቻ ተምረህ ሂድ፣ ትምህርት ቤት የሽንት መሽኛ ቦታ አይደለም ቢባል አሁን እብደት አይሆንም እንዴ? ልክ እንደዛ እኮ ነው አይደል? አንድ ሰው ሰላት መስገድ ካለበት ልክ ሽንትህን መሽኛ ቦታ ተብሎ ሽንት ቤት እንደተዘጋጀለት ሁላ ለሌላም አስፈልጎቱ ይዘጋጅለታል። No፣ አይ አንተ ትምህርት ለመማር ማተብህን መበጠስ አለብህ፣ መስቀል ማድረግ የለብህም ምናምን እንደዚህ። Actually ሆን ተብሎ ደግሞ ሙስሊሙ ላይ ነው እንዲህ አይነት ተጽዕኖዎች የሚደረጉት። ለዛ ነው secularism ም አይደለም ዓላማውም ይሄ እንዳልሆነ በግልጽ በሚያስታውቅ ሁኔታ ሙስሊሙ ላይ ብቻ ነው ተለይቶ እንዲህ አይነት ነገሮች የሚደረጉት። ይሄ ደግሞ እልም ያለ ሙስሊም ጠልነት የሚፈጥረው ነገር ነው። የትምህርት ሂደት በሚያስጨንቀው ሰው፣ አንድ የትምህርት ቤት ዳይሬክተር ወይም የሆነ አስተዳደር ላይ ያለ ወይ አንድ የትምህርት ቢሮ የሆኑ ሰዎችን ለይቶ target አድርጎ እነዚህ ልጆች ሃይማኖታቸውን እንዲህ አድርጌ ላበላሽባቸው፣ እንዲህ አድርጌ ላስጨንቃቸው፣ እንዲህ እንዳይገቡ ላድርጋቸው። እኔ እንዲህ አይነት ተንኮለኛ አመለካከት ያለው ሰው እንዴት ነው የአንድን ሀገር የትምህርት ስርዓት ሊያሳድግ የሚችለው? በጣም ግራ የሚገባኝ ይሄ ነው። ምን አይነት እኩይ አመለካከት ያላቸው ሰዎች ናቸው ቁጭ ብለው የትምህርት ስርዓቱን ከማሻሻል ይልቅ የሆነ ነገር ለማበላሸት፣ የሆነ ሃይማኖትን መሰረት አድርገው የሆነ ተጽዕኖ ማድረግ፣ ሌሎችን ማሰቃየት ምንድን ነው? በእንዲህ አይነት አስተዳዳሪዎች ነው ወይ የትምህርት ስርዓት የሚሻሻለው? እኒህ ሰዎች ደሞዛቸውን ሲበሉ አይሳቀቁም ወይ?
በትክክል አሁን ክልሉ የሰጣቸውን የትምህርት የማስፈጸም ዓላማ ምናምን ተልእኮ እያሟሉ ነው ወይ? እነዚህን ሙስሊም ሴቶች ትምህርት በመከልከል ምንድን ነው እያደረጉ ያሉት? ይሄ በጣም ግራ የሚገባና ከእኩይ አመለካከት የሚመነጭ ነው። ለትምህርት ስርዓት የሚያስብ ሰው አይ ትምህርት የምሰጣችሁ ሃይማኖታችሁን እንደ ጃኬት አውልቃችሁ ስትጥሉ ነው አይልም። አይ ጸጉርሽን አውጥተሽ ካላሳየሽ ኃጢአት ካላሰራሁሽ ማለት አንዲት ሴት ጸጉሯን ስትገልጽ ኃጢአት ይሆንባታል በእስልምና። ያንን ኃጢአት ካላሰራሁሽ ትምህርቱ አይገባሽም ነው ምንድን ነው? ወይ የሆነ ሰው አንገቷ ላይ ማተብህን ካላስበጠስኩ ትምህርቱ አይገባህም ነው ምንድን ነው? እንደዚህ አይነት አመለካከት የሆነ የተበላሸ ነገር አለ። የማናድገው እኮ ለዚህ ነው። ኢትዮጵያ ሁሌ ቆርቁዛ የምትቀረው ሁልጊዜ ተንኮል ስለምናስብ ነው። ለምን ለጎረቤት ተንኮል የሚታሰበው? ይሄ በጣም ሊያሳፍር የሚገባ ነገር ነው። የማህበረሰብ እድገት የማይገባው ደነዝ ነው እንዲህ አይነት ህጎችን፣ ህግም አይደለም actually በራሱ እንዲህ አይነት ነገሮች ደንቦች እያስፈጸመ ተማሪውን ለማገልገል የተቀመጠ ሰው፣ ደሞዝ በዛ ምክንያት የሚበላ ሰው ቁጭ ብሎ በተንከሲስ አእምሮ ተማሪዎችን ማፈናቀል የሚያስበው ነገር በጣም የሚያሳፍር ነገር ነው። ይህንን ደግሞ ለማስተካከል ፍቃደኛ ያልሆነው የተጋሩ የትምህርት ቢሮ ምናምን አስተዳደር ለዚህ በጣም ሊያፍር ይገባል፣ በእንዲህ እየተፈጸሙ ባሉ ነገሮች ማለት ነው። በዚህ ክልከላ ማን ነው የሚጎዳው የሚለውን እንመልከት። የመጀመሪያው ሙስሊም ሴቶች አጉል ስነ ልቦና ውስጥ ይገባሉ። አጉል ስነ ልቦና ያዳብራሉ። በጥቅሉ ሙስሊሙ የእኔነት ስሜት ማዳበር እንዲከብደው ያደርጋል። ከዚህ ምን ይጠቀማል ተጋሩ እንደ ክልል? ከዚህ ምን የሚጠቀመው ነገር አለ? የትግራይ ክልል ከማንም በፊት እኮ ተጎጂ ነው የሚሆነው። አንደኛ መሀይምነት ይስፋፋል እኮ። ሙስሊም ሴቶች በሃይማኖታቸው ምክንያት ተጽዕኖ ተደርጎባቸው ከትምህርት ሲታገዱ የመሀይማን ቁጥር በዛ ማለት እኮ ነው። ያልተማረ ሰው የሚበዛበት ክልል እንዴት ነው የሚያድገው? ምንድን ነው እየታሰበ ያለው? ይሄ በምን መልኩ ክልሉን ተጠቃሚ ሊያደርግ ይችላል? ቤቱ እንዳለ እንግዲህ ክልሉ እያልኩ ያለሁት ትምህርት ቤቶቹ ሲከለክሉ የእርማት አቅጣጫ እየወሰደ ስላልሆነ ነው። የክልሉ ትምህርት ቢሮ መጅሊሱ ያቀረበለትን ጥያቄ ደብዳቤ እየመለሰና እያስተናገደ አይደለም፣ መፍትሄ እየሰጠ አይደለም። ስለዚህ ችግሩ የክልሉ ችግር እንደሆነ ተደርጎ እንጂ የአንድ ትምህርት ቤት ችግር ተደርጎ ሊቆጠር አይችልም። ቤቱ እንዳለ የማይሰማው ሰው ነው እኮ የሚፈጠረው። ሙስሊሙ አገሬ አይደለም ክልሌ አይደለም ብሎ እንዲሰማ ነው እንደሚፈልገው። እንዲህ እኮ መሆኑ ከማንም በፊት ክልሉን ይጎዳል። ቀረጥ እንዲከፍልህ ትፈልግ የለ እንዴ? ነገ አምራች ዜጋ ሆኖ እኮ ቀረጥ እንዲከፍልህ ነው አይደለ መንግስት የምትፈልገው? ክልሉን እንዲያለማ አትፈልግም ወይ? የክልሉ ንብረት የሆነ ጉዳይ ላይ ቢወድም ዘብ የሚቆም እንትን አትፈልግም ወይ? ታዲያ ለምን የኔነት ስሜት አትፈጥርበትም? ችግር ቢመጣ እንዲጋፈጥልህ አትፈልግም ወይ? የእኔ ክልሌ ብሎ ያ ሰው እዛ ክልል የሚኖረው ሰው ታዲያ ለምንድን ነው የኔነት ስሜት እንዲሰማው የማታደርገው? ለምንድን ነው ባይተዋር ሆኖ እንዲሰማው፣ ሀገሩ እንዳልሆነ ወይ አካባቢው እንዳልሆነ እንዲሰማው የምታደርገው ለምንድን ነው? አላስፈላጊ የሆነ ቁርቁስ ለምንድን ነው የሚመረተው? እኒህ ሰዎችስ አጀንዳቸው ምንድን ነው? ይህንን ነገር እያስፈጸሙ ያሉ በጣም ልንጠያየቅ የሚገባው ነው። ከዛ ውጭ ትምህርት ቤቶች የትግል አውድማ ይሆናሉ። ይሄ ደግሞ የተጋሩን የትግራይን ክልል ተጎጂ ያደርጋል። ትምህርት ቤቶች እኮ የትምህርት መማርና ማስተማር ነው ሊካሄድ የሚገባው። አንድ ተማሪ ስለ መብቱ መታገል ለምን ይገባበታል? የፖለቲካ መድረክ እኮ አይደለም ትምህርት ቤት። ትምህርት ቤት እኮ በቃ normal exchange of information አንድ እውቀት መለዋወጫ ቦታ ነው። አስተማሪዎች ለተማሪዎች እውቀት የሚያስጨብጡበት ቦታ ነው። ለምንድነው ተማሪ መታገል ያለበት? የትግል ምናምን ለምንድነው እንዲህ አይነት ነገር ማሰብ በልጅ እድሜያቸው እንዲህ አይነት ችግር ውስጥ ቁርቁስ ውስጥ የምትከቷቸው? ለምንስ የትምህርት ስርዓቱን የትግል አውድማ ታደርጉታላችሁ? አያሳፍርም ወይ? ደሞዝ አይደለም ወይ የምትበሉት? እንዲህ አይነት ኃላፊዎች በጣም ያሳፍራል። አስቸኳይ የእርማት ስራ ይፈልጋል ብዬ አስባለሁ። የተጋሩ elite ከፊት ሆኖ ለመፍትሄ ሊጣራ ይገባል። የትግራይ ማህበረሰብ፣ ፖለቲከኞች፣ ዳያስፖራዎች፣ ሌሎችም ፌዴራል መንግስቱም ላይ ያሉ ሌሎች በየቦታው ያለ ከማንም በፊት የተጋሩ ማህበረሰብ በራሱ ይህንን ጉዳይ እርማት እንዲወሰድ ሊጠይቅበት ድምፅ ሊሆን ይገባል። Already ጅምሮ አለ። ብዙ የተጋሩ አክቲቪስቶች የጻፏቸውን አይቻለሁኝ። ጋዜጠኛ ዳዊት ከበደ የጻፈውን አይቻለሁ። ቤኔዲክት ሚካኤል፣ ኪዳን አመነ፣ ጸጋዬ ገብረመድህን፣ ሩታ ወልደማርያም፣ ሌሎችም ታዋቂ የተጋሩ elite ኦች ጉዳዩን እየጻፉበት ነው። አንድም ሆነ ሁለት post በተለያየ መልኩ ሲጽፉ አይቻለሁኝ። ግን ብዙ ይቀራል። ገና ብዙ አጀንዳ መሆን ያለበት ነገር አለ። ምክንያቱም መፍትሄ እየመጣ ስላልሆነ ማለት ነው።
እና እንዲህ አይነት ነገሮች ከምር ጥሩ አይደሉም ብዬ ነው የማስበው። በትምህርት አስፈጻሚዎች ላይ የአስተሳሰብ ለውጥ ያስፈልጋል። ትምህርት እንግዲህ ቅድምም እንደነገርኳችሁ ችግሩ የአንድ ትምህርት ቤት ጉዳይ ብቻ አይደለም። ለረጅም ጊዜ የቆየ ታሪካዊ መሰረት ያለው ችግር ነው ከተባለ ይህንን ነገር ለመቅረፍ በትምህርት አስፈጻሚዎች ላይ የአስተሳሰብ ለውጥ እንደሚያስፈልግ ማወቅ ያስፈልጋል። መፍትሄ ለመስጠት አይፈልጉማ፣ ምክንያቱም መፍትሄ እየሰጡ ስላልሆነ። ከዛ ውጭ አጀንዳ እንዲሆንም አይፈለጉም ጉዳዩ። ምክንያቱም አድማ ልታደርጉብን ነው፣ አድማ እየጠራችሁብን ነው ብለው ተማሪዎቹንና ወላጆቻቸውን የማስፈራራት አቅጣጫ ነው የተከተሉት እስካሁን። ለምን? ችግራቸውን ስለተናገሩ፣ መብታቸው መጣሱን ስለተናገሩ። ይሄ ትክክል አይደለም። የሆነ ችግር ሲኖር፣ የመብት ጥሰት ሲኖር አጀንዳ ሊሆን ይገባል፣ ሊወራበት ይገባል። ችግሮችን የመሸፋፈን የመደበቅ አካሄድ አያስኬድም። ኢትዮጵያውያን እንዲህ አይነት ባህል አለብን፣ ተከድኖ ይብሰል አይነት አመለካከት አለብን። ይሄ ነገር ግን ሁልጊዜም ተጎጂ ሲያደርገን የኖረ ስለሆነ ሊቀየር ይገባል ብዬ ነው የማስበው። ችግርን በይደር ማቆየት መፍትሄ አይሆንንም። ችግርን መጋፈጥ ነው ተገቢው ነገር። የአስተሳሰብ ለውጥ ደግሞ ሊሰራበት ይገባል። ያደጉ ሀገራት የአስተሳሰብ ለውጥ ላይ ሰርተው ነው ያደጉት። የትኛውም ሀገር የአስተሳሰብ ለውጥ ላይ ሳይሰራ አያልፍም። በማህበረሰብ ደረጃ የሚታዩ ችግሮች ካሉ፣ ስህተቶች ካሉ፣ እነዛ አጓጉል ልማዶች፣ ባህሎች ካሉ እንኳን እነዛን ነገሮች አውጥቶ discuss በማድረግ እንደዛ በማድረግ ነው እርማት የሚወሰደው። ከዛ አንጻር ትግራይ ላይ እንዲህ አይነት ስር የሰደደ ችግር ካለ ይህንን ችግር በስርዓቱ ማውራትና እንዲፈታ ማድረግ የሁላችንም ኃላፊነት ነው ብዬ ነው የማስበው። ከምንም በፊት ደግሞ የተጋሩ elite በዚህ በኩል ብዙ ስራ ይጠበቅበታል ብዬ ነው የማስበው። ሰሞኑን ከጽዮን በዓል አከባበርም ጋር በተያያዘ የእግር እጥበት ስርዓት አይተናል አይደል? ደስ ብሎናል። ከኢትዮጵያ የተለያዩ ቦታዎች የሄዱት ኦርቶዶክሳውያን አክሱም ጽዮን ቤተክርስቲያን ላይ በሌሎች የአክሱም ጽዮን አገልጋዮች እግሮቻቸውን ሲያጥቧቸው ምን ክብር የሚያሳይ ነገር ነው። ያንን ሲላቀሱ ምን ሲሉ አይተን ደስ ብሎናል ብዙዎቻችን። ቅንነት ምንጊዜም ደስ ይላል። ከኢትዮጵያ ከሌሎች ክልሎች ለመጡ ሰዎች ጥሩ መስተንግዶ አድርገዋል። ግን ቅንነት ደግሞ ከጎረቤት ሲጀምር አያምርም? ባይተዋር ሆኖ የሚኖር ማህበረሰብ ከጎንህ ሲኖር እሱን መጀመሪያ አለሁልህ ማለት፣ ማነቆ የሆኑ አመለካከቶችን ማስወገድና እዛ ላይ መስራት ከምንም በላይ ይቀድማል ብዬ አስባለሁ። የአክሱም ሙስሊም እስካሁን ድረስ መስጊድ መስራት አጀንዳ የሆነበት፣ ሌላ መጠጥ ቤት ምን መጥፎ ቦታዎች እንኳን ባሉበት ከተማ ላይ መስጊድ መስራት ተከልክሎ ጎረቤትህ አንገቱን ደፍቶ እየኖረ፣ of course ሌላውን የውጭን ማስተናገድ ጥሩ ሆኖ ሳለ ግን ቅንነት ከጎረቤት አይጀምርም ወይ? ቅንነት ከባልንጀራ አይጀምርም ወይ? እና አክሱም ላይ መስጊድ ቢሰራ ለምን ደስ አይልም ወይ? ለትግራይስ ለገጽታዋ ለምኗ ጥሩ አይደለም ወይ? ለረጅም ጊዜ የቆየውን ችግር በትግራይ በውይይት ተፈታ ተብሎ ለምንድን ነው መስጊድ መሰራት የማይችለው? አክሱም ላይ እርቅ ቢፈጠር ደስ የሚል ነገር የትግራይንም ስም በመልካም የሚያስጠራ በሆነ ነበር ብዬ አስባለሁ። ከዛ አንጻር እንዲህ አይነት የአስተሳሰብ ችግሮችን፣ minority ዎችን በነጻነት ማንነታቸውን እንዳይገልጹ የሚያግዱ እንዲህ አይነት አናቂ አመለካከቶችን ማስወገድ እኔ ከማንም በላይ በተለይ በተጋሩ elite ትከሻ ላይ የሚወድቅ ነው ብዬ አስባለሁ። ይህንን ጉዳይ በመነጋገር ይሄ አስተሳሰብ አይጠቅመንም በሚል በደንብ ቅስቀሳ ቢደረግበት ችግሩ ሊፈታና ሁሉም ተጋሩ ቀና ሊል የሚችልበት ነገር ሊፈጠር ይችላል ብዬ አስባለሁ። ለአክሱም ሙስሊም ተማሪዎች ፍትህ እንዲከበርላቸው እጠይቃለሁ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ማድረግ ያግዛል። Subscribe እና follow ያላደረጋችሁ ሰዎች እንዲሁ subscribe ሳታደርጉ የምታዩ ሰዎች በተቻለ መጠን subscribe ብታደርጉ ይጠቅማል። ማገዝ ከፈለጋችሁ አባል join ማድረግ ትችላላችሁ። YouTube ላይ የ Super Thanks አለላችሁ። YouTube ላይ በ GoFundMe፣ በንግድ ባንክ፣ በሌሎችም YouTube ላይ ባለው link አማካኝነት እገዛ ልታደርጉ ትችላላችሁ። ከምንም በላይ ግን ሀሳባችሁን ከታች በ comment መጥቀሳችሁም እንዲሁ እንደ ትልቅ እገዛ ይቆጠራል። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።